የባለሙያ ገበታ። Hello ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? ከነፂ Kitchen ነው። እንግዲህ ዛሬ በአንድ ቪዲዮ ተገናኝተናል። ትላንትና ያው የሽምብራ ዱቄት ምንድን ነው፣ የህልበት ዱቄት ምንድን ነው፣ የባቄላ ዱቄት ምንድን ነው የሚለውን በሌላ ቪዲዮ እንግዲህ የሰራሁት ላይ ለቅቄያለሁ፣ እዛ አሳይቻለሁ። አሁን እንግዲህ ትንሽ ጉሮሮዬን ይቅርታ፣ የድምፅ እንትን ሊኖር ይችላል። ምክንያቱም ትንሽ ጉሮሮዬን እንትን ስላለኝ ነው። በጣም ይቅርታ። እና የድምፅ ጥራት፣ የአቀራረጽ ጥራት እንግዲህ በጣም ይቅርታ። ዛሬ የምንሰራው እንግዲህ ህልበት ነው። አሁን ይህንን ህልበት ለመስራት እዛ ጋር ሁለት ጆግ ውሃ ጥጃለሁ። በዚች 2 cup ውሃ ጥጃለሁ። አሁን ደግሞ በዚህ በአንድ cup ደግሞ ዱቄትን እበጠብጣለሁ ማለት ነው። እንግዲህ ዱቄት ይሄ የህልበት ዱቄት ነው። ያው የህልበት ዱቄት ከምን ከምን እንደሚዘጋጅ አሳይቻለሁኝ። ማን ነው የህልበት ዱቄት የሚዘጋጀው እንዳሳየኋችሁ ከባቄላ፣ ከምስርና ከአብሽ ነው። ያው እንዴት አድርገን እንደምናዘጋጅ እንግዲህ በደንብ አድርጌ እዛ ላይ ገልጬዋለሁኝ። እንግዲህ እኔ አሁን ብዙ አይደለም የምፈልገው፣ አንድ ትንሽ ነው የምሰራው። ስለዚህ ይሄ ለእኔ በቂ ነው። እዚህ ጋር በዚህ በእንቁላል መምቻን በመታው ምንም አይደለም። ምክንያቱም ዋናው እዛ ጋር ግን በምንሰራበት ሰዓት እንደዚህ በብረት ነገር ድስት ማማሰል፣ መጥበሻም ይሁን ድስት በብረት ነገር ማማሰል የለብንም። ስለዚህ አሁን እንደዚህ አድርጌ በደንብ መታውና እዚሁ ጋር እዛ ጋር እንዳይጓጉልብኝ እንግዲህ እስካሁን አብራችሁ ለቆያችሁ ስለምታበረታቱኝ በጣም ነው የማመሰግነው። በጣም እግዜር ይስጥልኝ። ምንም አይደለ ይሄ ብንበረታታ እና ለምታዩት like፣ subscribe፣ share እያደረጋችሁልን ቪዲዮውን፣ ያው ብዙ YouTuber እህቶቼ፣ እናቶች፣ እህቶች ሰርተውታል። ሁሉም የተለያየ ሁሉም የራሱን የሆነ እንትን አለው። አሁን እንግዲህ ይሄን እንደዚህ ከመታሁኝ በኋላ እዛ ጋር ግን በዚህ በብረቱ አላማስለውም፣ በእንቁላል መምቻው እና በጣም ክልክል ነው። እንደዚህ አሁን ይሄ ብረት ለብረት እዛ የተጣደው ድስት ላይ መጋጨት የለበትም እና ይኸው በእንጨት ነው የማማስለው። እዚህ ጋር ውሃዬ ፈልቷል። ምክንያቱም ቪዲዮውን ለማሳጠር ነው። ይታያችኋል ብዬ ተስፋ አደርጋለሁ። ቀረብ አደርገዋለሁ። እዚህ ጋር እየፈላ ነው እንግዲህ እንዳይጓጉልብኝ በጣም እንትን እያልኩ መተዋለሁ። እጃችንን ማቋረጥ የለብንም በምንመስልበት ሰዓት እንዳይጓጉል። ይታያችኋል አይደል? ይሄው እንግዲህ እዚህ ጋር አሁን ይሄንን በደንብ እንደዚህ እያደረግኩኝ እጄ ሳይቆም አማስላለሁኝ ማለት ነው። ከጎን ደግሞ ስልሱን እሰራለሁኝ። እንግዲህ ስልሱን ለመስራት የሚያስፈልገን እዚህ ጋር ሽንኩርት አለኝ፣ የተፈጨ ሽንኩርት አለኝ። ትንሽ ቪዲዮን ለእንትን ልበልላ። እዚህ ጋር ደግሞ ቲማቲም ስልስ አለኝ።
ማን ነው ቲማቲም፣ fresh ቲማቲም የተፈጫለኝ። እዚህ ጋር ነጭ ሽንኩርትና ዝንጅብል እኔ አንድ ላይ ነው አዘጋጅቼ የማስቀምጠው። እንደዛ ነው የሚሆነው። እንደገና ደግሞ እዚህ ጋር አሁን የከፈትኩት ይሄንን እንጂ ይሄም ደግሞ እንደዚህ ቆርቆሮ መከደን በራሱ በቆርቆሮ ሸፍነን መክደን ከድነን ማስቀመጥ የለብንም። በፕላስቲክ rubber እንሸፍነዋለን ማለት ነው። ስለዚህ አሁን ለስልሴ መስሪያ የሚሆን እንግዲህ ሁሉ ነገር እዚህ ጋር ready ነው። ቅመማ ቅመሞች እዚህ ጋር አሉኝ። ማጣፈጫ ቅመሞች ሁሉም አሉኝ። ቆንዶ በርበሬም፣ ጨውም፣ ዘይትም፣ ኮረሪማም ሁሉንም ለስልሴ የሚያስፈልገኝን ሮዝመሪኖ ሁሉም ነገር እዚህ ጋር የተዘጋጃለኝ። እንግዲህ በደንብ እንትን ይበልና አሁን ወደ እንትን ወደ ግብአቶቹ እንዳሳየኋችሁ ወደ ስራው እሄዳለሁ ማለት ነው፣ ወደ ስልሱ። እንግዲህ አሁን ህልበቴ ይሄኛው እንደዚህ ተንተክትኮልኛል። ይሄ እንደዚህ ወፍሯል። አሁን ይሄንን እንግዲህ እቃ ላይ እዚህ ጋር ገለብጠውና እቃ አዘጋጅቻለሁኝ። እዚህ እቃ ላይ ገለብጠውና አሁን እስኪቀዘቅዝልኝ እንግዲህ ወደ ስልሱ እንሄዳለን ማለት ነው። እንግዲህ አሁን እዚህ ላይ ገለብጠውና እንዲቀዘቅዝልኝ ውሃ አርከፍክፌ አስቀምጠዋለሁ ማለት ነው። ይሄ እንግዲህ እንዲቀዘቅዝልኝ እንትን ውስጥ አስቀምጠዋለሁኝ። አሁን እንደዚህ አድርጌ አርከፍክፌ አስቀምጠዋለሁ። አሁን ወደ እንትናችን እንሄዳለን። እንግዲህ ይሄ የምታዩት ሶስት ራስ ሽንኩርት ነው ያረኩት። አሁን ዘይቴን ጨምሬያለሁ። እኔ ቶሎ ጥብስ እንዲያደርግልኝ ቅድሚያ ዘይቱን የጨመርኩት። ሱጎ ስሰራ ብዙን ጊዜ እንደዛ ነው የምሰራው። እንግዲህ ዘይቱን ጨምሬያለሁ። አሁን ሽንኩርቱ ይብሰልልኝ ትንሽ እንመለሳለን። እንግዲህ አሁን ሽንኩርቱ በስሎልኛል። ቲማቲሜን ጨምራለሁ። አሁን ስልስ ነው የምሰራው። እንግዲህ ስልሱን እንዳልኳችሁ ልክ እንደ ዶሮ ነው የሚሰራው። ምስርም እንደዛው ነው፣ እንደ ዶሮ ነው የምሰራው። አሁን ይቅርታ፣ እንግዲህ በቅደም ተከተል ሁሉንም ነጭ ሽንኩርቴን ጨምራለሁ፣ አንድ ማንኪያ። ይሄ ትንሽ ይብሳል። አሁን እንግዲህ ነጭ ሽንኩርቴን ጨምራለሁ። አይታችሁኛል። ሮዝመሪ ነው ትንሽ ጨምራለሁ። አሁን tomato paste ጨምራለሁ። ለምን color ኡን ለመመጠን እንዳልቸገር መጀመሪያ tomato paste ኤን ነው እኔ አብሬ የምጨምረው። ከዛ በኋላ በርበሬን ጨምራለሁ። አሁን ሮዝመሪኖ ጨምሬያለሁ፣ ነጭ ሽንኩርት ጨምሬያለሁ እንዳያችሁት። አሁን እንግዲህ በርበሬን ጨምራለሁ።
ስቸኩል በደንብ አድርጌ አቁላለዋለሁ። እንግዲህ አሁን እንደምታዩት ስልሴ እየደረሰልኝ ነው። ጨው ጨምራለሁኝ። ቆንዶ በርበሬ ጨምራለሁ። ኮረሪማ ጨምራለሁ። አሁን እንግዲህ ሁሉን ነገር ጨምሬያለሁኝ። ቆንጆ ነው ከነ ከለሩ ከነምኑ እንደምታዩት የዶሮ ቁሌት ነው የሚመስለው። ስማም በጣም በጣም ቆንጆ ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ያው እንግዲህ መልኩም ይመሰክራል። እያያችሁት ነው እንዴት እንደሚያምር። አሁን እንግዲህ ወደ እንትኑ እንሄዳለን። እንግዲህ ስጓችን በዚህ መልኩ እየደረሰ ነው ማለት ነው። ህልበቴን ቀንሻለሁ ትንሽ የቀዘቀዘውን ሌላ በደንብ እስኪቀዘቅዝልኝ ድረስ ነው። በእንቁላል መምቻ እንግዲህ በደንብ መታዋለሁ። ያው በእጅም መምታት ይቻላል፣ ግን ያው እንግዲህ አሁን ቴክኖሎጂ ያሻሻለውን ነገር መጠቀም ነው ከብዙ ከመድከም። እዚህ ጋር ለህልበቱ ማጣፈጫ ትንሽ ቅመም ነጭ ሽንኩርትና ዝንጅብል ያዘጋጀሁታልና ከሱ ላይ ትንሽ ሳላበዛ እዚህ ላይ አደርጋለሁ ማለት ነው። እንግዲህ ከዛ አሁን እንግዲህ ያው ተመልሼ እመተዋለሁ ማለት ነው። ይኸው እንደምታዩት በጣም እየወፈረ ነው፣ እየነጣ ነው በጣም። እኔ አሁን ትንሽ ያረኩት እንዳይበዛ ነው። እንግዲህ ብዙ እንዲሆን አልፈልግም። ምክንያቱም ያው አሁን እኔ ትንሽ ነው መስራት የምፈልገው። እንግዲህ እንደምታዩት በጣም ቆንጆ ሆኗል። በጣም በቃ ልክ እንደ አረፋ ነው የሆነው። በጣም ቆንጆ ሆኗል። እንግዲህ አቅርበን ደግሞ እናየዋለን ገበታችን ላይ እንመለሳለን። እንግዲህ ውድ ተመልካቾቻችን ህልበታችን እንደዚህ ደርሶልናል በቆንጆ በሚያምር። እዚህ ጋር ደግሞ በየአይነቱ አለኝ ማባያ ሌላ በጾም የጾም በየአይነቱ። አሁን ከዚህ ላይ ይሄንን እስማም እንዴት ቆንጆ እንደሆነ ልነግራችሁ አልችልም። እንግዲህ ይበቃናል። የዛሬ ምርጡ ገበታችን እንዴት እንደሚያምር። ይሄ እንግዲህ ስልሳችን ነው። ቅድም የሰራነው ስልስ ነው።
እንግዲህ የዛሬው ዋናው ትልቁ ነገራችን ህልበትም ቢሆን የምንሰራው አሁን ይሄ እንግዲህ ተጨማሪ በየአይነቱ አለ። እንግዲህ ይሄ ምርጡ ገበታ የዛሬው ይሄ ነው። በጣም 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 ልዩ የሆነ የጾም በየአይነቱ ነው። ትወዱታላችሁ። ከወደዳችሁት እንግዲህ share፣ like፣ comment አድርጉ፣ subscribe አድርጉ። እስካሁን ለምታበረታቱኝ በጣም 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 ነው የማመሰግነው። እግዚአብሔር ይስጥልኝ። እንግዲህ ከነፂ Kitchen ነው። ይኸው እንደምታዩት ነው። በጣም ነው የሚያምረው። ሰላም ሆኑልኝ። ሰላማችሁ ይብዛልኝ። Bye።